ይሄ የኛ opportunity ነው፣ የኛ እድል ነው። ክቡር አምባሳደሩ እዚህ አለ። በኃላፊነት ደረጃ ነው ያለ። ውጭ ሄደን ከምናማ፣ ውጭ ሄደን ከምንጨናነቅ፣ የማይሆን information ከምናስተላልፍ here is a person እንጠይቃቸው፣ ከሳቸው እንስማ። ይህን ለማድረግ ለሌላውም ደግሞ እድል ለመስጠት ጥያቄዎቻችን አጠር ባለ መልኩ፣ ጥያቄ ከሆነ ጥያቄ፣ አስተያየትም ከሆነ አጠር ያለ አስተያየት፣ ምስጋናም ከሆነ አጠር ባለ መልኩ ብናቀርብ ለሁሉም ማዳረስ እንችላለን። ስለዚህ አሁን እስቲ እጅ አይና አምስት ሰው ወደዚህ እጠራለሁ። እንዳነሳሳችሁ ጀምሩ።
እኔ እዚህ ስብሰባ ለማምጣት ብዙ ጊዜ ወደዚህ ስብሰባ ለመምጣት ከራሴ ጋር ብዙ ተሟግቻለሁ። ስለ ሀገሬ ጉዳይ ብዙ እከታተላለሁ። በኢህአዴግ ስልጣን ከያዘ I think 5 ዓመት አካባቢ ኢትዮጵያ ውስጥ ነበርኩ። እያንዳንዱን ነገር አውቀዋለሁ። እና ምንድን ነው ከመጀመሪያው ኢህአዴግ ወይም ህወሀት ትግራይ ነፃ ለማውጣት ብሎ ነው ትግሉን የጀመረው። ትግራይ የኢትዮጵያ እምብርት ነው። እዚህ ውስጥ ያላችሁ ትግርኛ ተናጋሪዎች ልትቀየሙ ትችላላችሁ። እናንተን ለማስቀየም አለ። ትግራይ የኢትዮጵያ እምብርት እንጂ የሚገነጠል ሀገር አይደለም። ያን ሀሳብ ተይዞ ስልጣን ላይ ከወጣ በኋላ ተራ በተራ ያደረገው ነገር ህዝብን በዘር መከፋፈል፣ የመጀመሪያው ህገ መንግስቱ ውስጥ የገባው ነገር እና የህገ መንግስቱን core የሆነው እስከ መገንጠል የሚለው ኢትዮጵያ እንገነጥላለን የሚሉ ኃይሎች ባሉበት ሀገር ውስጥ ያንን ህገ መንግስት ውስጥ ሰርንቆ አገሪቱን ለአደጋ አመቻችቷል። አንደኛ ያ። ሌላ በተለያየ ጊዜ በሀገራችን ጉዳይ ያገባሉ ያሉትን ሰዎች ሁሉ አጥፍቷል። ብዙ ሰዎች ተገድለዋል። እና አሰፋ ማሩ መምህራን ምንም ነገር ሳይይዙ እስክሪብቶ ስለያዙ ብቻ በመሀል አዲስ አበባ በጠራራ ተገድለዋል። በ2005 ወደ 200 የሚሆኑ ወገኖቻችን ግንባር ግንባራቸውን ተገድለዋል። አሁንም ቅርብ ጊዜ በአምቦ ያያችሁት ነው። ስለ ምርጫው ይሄ እውነት እርስዎ ደግሞ ትንሽ I think background እንዳነበብኩት የኢኮኖሚክስ ባለሙያ ነዎት፣ ስለ ቁጥር ያውቃሉ። ከተቆጠረው 80% የሚሆነው ድምፅ አሁን ተቆጥሯል ማለት ነው። ከዛ ውስጥ 100% ካሸነፈ ይሄ ትንሽ ቁጥር ለሚያውቅ ሰው ስለ normal distribution ያውቃሉ። Fake ነው፣ ሊሆን አይችልም። በአንድ ሀገር ውስጥ 100% አንድን ፓርቲ መረጠ ማለት አይቻልም። ምናልባት የምትሰጡኝ መልስ ምንድን ነው? አይ ተቃዋሚዎች ስለተከፋፈሉ። ማን ከፋፈላቸው? እኔ የሚያሳስበኝ አሁን ለዚህ መልስ ጠብቄ ማለት ከሁሉም ነገር በላይ የሚያሳስበኝ ኢትዮጵያዊ ነኝ፣ የሀገሬን ጉዳይ አለሁ። ነገ ይችን አገር እስከ መገንጠል ብለን እንትን ብለን ሌላ ሊተካ የሚችለውን ሁሉ አጥፍተን አጥፍተን ድንገት እና ምንም አማራጭ የለም ካሁን በኋላ እያሉ ሰዎች ወደ ሌላ መጥፎ አማራጭ እንዲገቡ ይሄ መንግስት እየገፋፋ ነው። አገራችንን ወደፊት አሰቃቂ የሆነ ነገር ውስጥ ይከታል ብዬ እፈራለሁ። እኔ personally እርስዎ ካነጋገሮ አይቻለሁ። ከቃላቱ ሳይሆን ከፊቱ አይ ነበር ስለ ምርጫው ሲናገሩ እውነት እንዳልሆነ ሰምቻለሁ። እና ከምንም ነገር በላይ የዲክቴተሮች አወዳደቃቸውን በሊቢያ አይተናል፣ በግብፅ አይተናል። ያ በይበልጥ አሁን የአሁን ዲክቴተሮች አወዳደቃቸው አስከፊ ነው፣ በጣም አስከፊ ነው። እነሱ ብቻ አይደለም ሞተው የሚቀሩት፣ አገራቸውን እያፈረሱ ነው የሄዱት። እና በኢትዮጵያ አሁንም የዚህ አይነት ነገር ይፈጠራል ብዬ ስለምፈራ የተለያየ ህዝብን አቀራርባችሁ ማነጋገር ለምን አትሞክሩ? ይሄ አንድ የኢትዮጵያ አምባሳደር ሲመጣ እዚህ ያለ ሰው ብቻ በቂ አይደለም። ብዙ ሰው መምጣት ነበረበት። ቺካጎ ብዙ ሰው አለ፣ ግን ህዝቡ በዘር ተከፋፍሏል። አሁን ምናልባት ይሄን ስለተናገርኩ አማራ ተናጋሪ ምናምን ስለሆነ ልትሉ ትችላለህ። ኢትዮጵያዊ ስለሆንኩ ነው ይሄን የምናገረው። እና መጀመሪያ ህዝቡን አንድ ለማድረግ ሞክሩ። ስለ ቤት ስራ ስለምን that's not our priority። መጀመሪያ አንድ አድርጉ፣ አትከፋፍሉ፣ አትከፋፍሉ፣ please አትከፋፍሉ።
በመጀመሪያ እንደምን ዋላችሁ። እኔ አጠር ያለች ነገር ነው የምናገረው። የምናገረው እኔንና እኔን መሰሎችን በመሰለ ጉዳይ ላይ ይሆናል። ሌሎቻችሁ ምክንያቱም ተመሳሳይ ነገር ስለምትናገሩ። በመጀመሪያ የዚህ የቺካጎ council ን አመሰግናለሁኝ። ምክንያቱም ገና እኛ ጉልበት አላወጣንም። ጉልበት እስክናወጣ ግን በምንደግፈው ፕሮግራም ላይ ተሳታፊ እንድንሆን ሁል ጊዜ ይጠሩናል፣ ይጋብዙናል። እኛ ደግሞ ራሳችንን አጠንክረን አካሄዳችንን ለወደፊት እንዴት እንደምናደርግ እንደምናሳምር ትምህርት እናገኛለን። እርዳታም ከፈለግን መርዳት ባለባቸው ነገር ይረዱናል። እኔ አሁን እዚህ የቆምኩት ምንድን ነው፣ I don't know፣ ከፖለቲካ አኳያ ይታይ ይሁን አይታይ ልናገር የፈለግኩት ይሄ ግንቦት 20 የሚለውን ተውት። የአሁኑ መንግስት ከመጣ በኋላ ለአካል ጉዳተኞች የተደረገውን ነገር ነው መናገር የምፈልገው። ምክንያቱም አካል ጉዳተኛ ስለሆንኩ ብዙዎቻችሁ ላታዩት ትችላላችሁ። በኢትዮጵያ ታሪክ ይሄ መንግስት ነው ለመጀመሪያ ጊዜ ለአካል ጉዳተኞች እኩል መብት የሰጠው። አካል ጉዳተኛ ዝም ብዬ በስሜት አይደለም የምናገረው፣ መረጃውን ነግራቸዋለሁ። አካል ጉዳተኛ ከዚህ መንግስት በፊት ወደ ውጭ አይወጣም፣ ክልክል ነው፣ ያሳፍራል። ጉዳቱ የሀገር ማፈሪያ ተደርጎ ነው የሚታየው። ዛሬ ማንም አካል ጉዳተኛ እንደ ማንኛውም ሰው ይወጣል፣ ይገባል። ይሄ ትንሽ እድል ካረጋችሁት ለእኔ አይደለም። ሁለት፣ በኢትዮጵያ ታሪክ አካል ጉዳተኛ እኩል ተሳታፊ አልነበረም። በአሁኑ መንግስት ለራሱ ሳይሆን ለአገር እንዲሰራ ታምኖበት አካል ጉዳተኛ ማለት በተቻለው መጠን ለራሱም ሆነ ለአገሩ ይሰራል የተባለው በአሁኑ መንግስት ነው። ለማን? ዛሬ በስልጣን ላይ ያሉት አካል ጉዳተኛ የሆኑት አቶ አስመላሽ በ debate ላይ አይታችኋል። በኢትዮጵያ ታሪክ የመጀመሪያ። ድሮ አካል ጉዳተኛ ይደበቅ ነበር እንዳይታይ። ለእናንተ ቀላል ከሆነ ለእኔ ቀላል አይደለም። አሁንም ገና ነው፣ አለቀ ማለት አይደለም። ዛሬ ህንፃ ሲሰራ ለአካል ጉዳተኛ አመቺ ነው እንዲሆኑ ይሄ እንደዚህ አገር ታውቃላችሁ፣ ለአካል ጉዳተኛ አመቺ እንዲሆን ይሰራል። አሁንም ኢትዮጵያ ውስጥ ይሄ በህግ ተደንግጎ እየተሰራበት ነው። ሌላው አካል ጉዳተኛ ቲያትርና ሲኒማ ማየት ቢፈልግ ከደርግ ጊዜ ጀምሮ ባሉት መንግስታት አይችልም። በዊልቸር የሚሄድ ሰው ደረጃ ያለው ነው። ዛሬ ግን የድሮዎቹ ተቀይረው አይታችሁ እንደሆነ ብሔራዊ ቲያትር፣ ራስ ሆቴል ለዊልቸር መግቢያ ተሰርቷል። ያ ቀላል ነገር አይደለም። ይሄ ትልቅ ለውጥ ነው። ስለዚህ ለእኔ ይሄ መንግስት ይስማማኛል። በአካል ጉዳተኝነቴ የሚደረገውን ነገር መብቴን አስጠብቆ ስላደረገ ይስማማኛል። ከዚህ ጋር እንዳረሳው ብዬ ነው ወደ ማስታወሻ የሚሄደው። Okay፣ እሺ፣ ለሌሎቹ እድል ስለተሰጠዋል እችን ባጭሯ እንትን ብዬ ልል ብለው ነበር። እግዚአብሔር ይስጥልኝ።
ሰዓት እያየው ነኝ። እንደው ከ2 ደቂቃ በላይ ከበለጠ ያቆማቸዋለሁ። ምክንያቱም ሌላውም እድል ይግጠመው በሚል ነው እንጂ በሌላ አይደለም። Please እባካችሁ ሰዓት እንጠብቅ። በዚሁ አጋጣሚ we have brothers and sisters here who doesn't hear or speak Amharic, or you may hear a little bit, but I can assure you we'll have a time after the meeting to brief you what has been going on. Bear with us and thank you for coming. Next.
ክቡር አምባሳደርና የቺካጎ ነዋሪዎች እንኳን ደህና መጣችሁ እላለሁ። ሁለት አጠር ያለ ጥያቄ አለኝ። አንደኛው በቤቶች በተመለከተ ነው። ለአምባሳደር የምጠይቀው የዛሬ 10 ዓመት አካባቢ ተደራጅተን ከእርስዎ ጋር ቀጥታ contact ተደርጎ bylaw ተዘጋጅቶ ፈርመን ብዙ ነገር ከሄድን በኋላ ያው ኤምባሲው በሆነ ነገር አቁሞታል። ያ ለምን ሆነ? አሁንስ እንደገና እንደ አዲስ መጀመሩ ምን ያህል ዋስትና አለው? ከትንሽ ጊዜ በኋላ ሊቆም አይችልም ወይ? ዋስትናው ምንድን ነው? አገር ቤት ያለው ሁኔታስ ለዚህ ላይ ምን አይነት አመች አለ? እርስዎ ሲናገሩ ደስ ይላል ሁሉ ነገር እዚህም አሜሪካ ስለሚኖሩ ጥሩ ነው። ግን ውጭ ወደ አገር ቤት ስንሄድ ግን አስቸጋሪ ይሆናል። ስራውን ለመስራት ምን አይነት ቀናነት አላቸው የሚለው ነው አንዱ ጥያቄ። ሁለተኛው ጥያቄ ደግሞ ምንድን ነው? ፖለቲካውን በተመለከተ ነው። በእውነቱ ሁላችንም ኢትዮጵያ እንወዳለን። ማንም ኢትዮጵያ የማይወድ እዚህ ሰው የለም። ግን ሁለት ሰዎች በሰጡት አስተያየት ሁላችንም ደስተኛ መሆን አለብን። ይሄ ነው ዲሞክራሲ ማለት። የፈለገውን ሰውየው ስሜቱን ይናገር እና ወደ ሌላ ነገር አትውሰዱበት። ይሄኛውም መንግስትን የደገፈውም ቢሆን ጥሩ ነው። ሁለቱም ላይ ያስኬዳል። እና በዚህ የፖለቲካ አስተያየት ምንድን ነው አምባሳደር፣ ሀገራችን ኢትዮጵያ በየጊዜው እየሄድን ስለምናያት ሁሉን ነገር በቅርቡ እንከታተላለን። እድገቷ ደስ ይላል፣ ታድጋለች ሀገራችን። ይሄ ምንም የሚካድ ነገር አይደለም። እድገቷንን እያመሰገን ግን በሌላ side ደግሞ ህዝባችን ተሸማቆ የሚኖርበት ሁኔታዎች ደግሞ አልፎ አልፎ እናያለን። ለምሳሌ ያህል የሙስሊሞችን ማንሳት እንችላለን። Process ኡ ለብዙ ጊዜ ከሄደ በኋላ አሁን በመንግስት በኩል ነው የሚጎትተው ያለ። ቀጠሮ በማራዘም አንድ ወር 2 ወር እየተራዘመ አመት 2 አመትም ሊሄድ ይችላል የሚባል ነገር አለና ይሄ ነገር የፍርዱ አካሄድ እንዴት ነው? በተለይ በሙስሊሙ ህብረተሰብ በድምጻችን ይሰማ የሚሰጥ አንዳንድ ነገር አለ ምንሰማው ማለት ነው ከመንግስት ጋር ያለው conflict። ስለዚህ መንግስት በዚህ ላይ ለምንድን ነው አፋጣኝ ምላሽ የማይሰጥ? ፍርድ ቤቶች ስለምንድን ነው ቶሎ ፍርድ የማይሰጡ? ይሄ ነው። አመሰግናለሁ።
ክቡር አምባሳደር፣ እንኳን በሰላም ወደ ቺካጎ መጡ በድጋሚ። የእኔ ጥያቄ ያው እሱ መጀመሪያ እንደጠየቀው ነው። የዛሬ 8 ዓመት በፊት ስለ ቤት ጉዳይ በአጠቃላይ የሚያስፈልገውን ነገር በሙሉ አሟልተን ልከናል። ያ ጉዳይ ግን ትሙትም ትኑርም መርዷን ስላላረዱን እንደው የምታውቁት ነገር ካለ እንዲያስረዱ ነበር። አመሰግናለሁ።
እሺ፣ ክቡር አምባሳደር እንኳን ዛሬ ሁለተኛ ነው ከእርስዎ ጋር ስገናኝ። ምናልባት እርስዎ busy ስለሆኑ ረስተውኝ ይሆናሉ። እኔ የምናገረው ያው ስለ ጥሩም ነው ስለ ችግርም ነው። እንግዲህ ሁለት ነገሮች አብሮ የሚሄዱ ነገሮች ናቸውና እኛ ብዙም አይተናል፣ ወደፊትም ብዙ እናያለን። እድሜ ያለው ሰው ብዙ ያያል። አሁን የሰማነው ስለ ነገሮች ስለ ምርጫም ሰምተናል፣ ስለ ቤቶች ደግሞ ሰምተናል። ስለ ምርጫ ጉዳይ እኔ መናገርም አልፈልግም። ራሱ ከህዝብ የምታዩት ወይ ደግሞ ከዓለም የምታዩት አስተያየቶች ማየቱ ይበቃችኋል። ምርጫው ጥሩ ነው፣ ዲሞክራሲያዊ ነው የሚለውን ነገር ከኛ ሳይሆን ከዓለም አስተያየት ሰጪዎች መማር ትችላላችሁ ማለት ነው። ሌላውን ግን እኔ የምናገር ፈልገው የህዝቡ ሁኔታ ነው፣ የህዝቡ ኑሮ ጉዳይ ነው። አሁን የያዛችሁት ፕሮግራም ለዲያስፖራ ቤቶችን መሸጥ ነው። እንግዲህ ያ የሚሸጠው መሬት ከየት መጥቶ ነው ቢባል ግን እዛ ያለው ነዋሪ ህዝብ መስራት መግዛት አቅም ስለሌለው እዚህ ላለው ዶላር ለሚሰበስብ ሰው ለመሸጥ ነው ማለት ነው። እዛ የሚገዛ ሰው የለም የለም። ምክንያቱም አቅም የለውማ፣ አቅም የለውማ። ደግሞ መንግስት መሬት የሚሸጥ ከሆነ ህዝቡ ምን ይሰራል? መንግስት ያስተዳድራል፣ አገር ይጠብቃል፣ ጸጥታ ያስተዳድራል እንጂ መሸጥ መለወጥ፣ import export ችርቻሮ የሚሰጥ ከሆነ ህዝቡ ምን ይሰራል? ትልቁ ችግር በኢትዮጵያ ያለው ይህንን ነው። ይህ መንግስት ራሱ ህግ አውጪ፣ ህግ አስፈጻሚ፣ ህግ አስተርጓሚ፣ ሰሪ፣ አሰሪ ራሱ ሁሉ ይዞታል። በቃ ህዝቡ ምን ይተርፈዋል? እንግዲህ ሰው ምንድን ነው ያለው ምርጫ? አሁን አይታችሁ እንደሆነ በሰሞኑ በሊቢያ ላይ የተደረገውን አይታችኋል። የኢትዮጵያን ደም ምን እንደደረሰ አይታችኋል። በሌሎች አረብ ሀገሮች ኢትዮጵያውያን ባሉበት ሀገሮች ምን እየተደረገ እንደሆነ ማየትም መገመትም ያስፈልጋል። ምን ለምን መጣ ያ ነገር? ኢትዮጵያውያን ሀገራቸው ስለማይወዱ ነው? ስለማይወዱ ሆኖ አይደለም። የመኖር ጉዳይ ስለቸገራቸው ከመኖር መሞትን መርጠው ነው። አዎ፣ ሜዲትራኒያን ባህር እየገቡ የሚያልቁ ሰዎች ታውቃላችሁ፣ ሁሉ ሰው ያውቃል። እና ጊዜ ብሰጠው ይናገራለሁ። ሰው ይብቃ ካላችሁ ደግሞ ይብቃ፣ ግን ብትሰሙኝ ግን ጥሩ ነው። አዎ፣ አልጨረስኩም፣ ገና ነኝ። እንዴ አሁን አስተያየት ነው የምሰጠው። እንደዛ ነው። ስለ መሬቱ ጉዳይ ነው። ስለ መሬቱ ጉዳይ ግን አያችሁ፣ የጋምቤላዎቹ የሌሎቹን ሰዎች ዘላኖች ከብታቸው የሚያሰማሩበት መሬት ተነጥቆ ለውጭ ሀገር እየተሸጠ ነው፣ እየተሰጠ ነው። ያ መሬት ለምን ለኢትዮጵያውያን መሆን አይችልም እንዴ? ኢትዮጵያውያን ሰርቶ መኖር አይችልም እንዴ? ኢትዮጵያውያን መስራት ዛሬ ነው እንዴ የተፈጠሩ? በታሪክ ውስጥ እኮ መሬትን አርሶ እህል አብቅሎ አብቅሎ ለዓለም ያስተማረ ህዝብ ነው። ዛሬ ነው እንዴ የኢትዮጵያ ህዝብ ሰነፍ የሆነው? ባካችሁ፣ ባካችሁ። ሌላው ደግሞ እዩት፣ መርምሩት። ዛሬ ጥሩ ሆኖ ትገምታላችሁ። የህዝብን ነገር ገምቱት፣ የልብ ትርታውን ተመልከቱት። ምናል አንድ ምሳሌ ልስጣችሁ። የተዳፈረ እሳት የጠፋ ይመስላል ይባላል። ሰው ከፍቶ እየከፋው ነው የሚሄደው፣ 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 የሚናገረው ወዶ አይደለም፣ ወዶ አይደለም። መንግስቶች አልፈዋል። በደርግ የነበረው ሁኔታ ታውቃላችሁ። ደርግ ሲደፍር ነበረ፣ ብዙ ጊዜዎች ይናገር ነበረ። ግን ጊዜው ሲጨልም ግን እግዚአብሔር ደግሞ ፍርድ ይሰጣል። የሰው ደም እንዲሁ አይቀርም። አሁንም ደሙ ይፋረድባችኋል ብዬ በዚህ መልእክቴ ለማስረስ እወዳለሁ።
አቶ ብሩክ፣ እግዚአብሔር ይስጥልን። ትንሽ ሰዓት አርዝሜያለሁ የእሳቸውን። Please ሌሎቻችሁ ስትመጡ ሰዓታችሁን ጠብቁ። ሰዓት ለሌሎቹ እድል እንድንሰጥ ነው። አሁን ወደ አምባሳደሩ mic ሰጥና አምባሳደሩ በዛ ላይ መልስ ቢሰጡ ይሻላል ወይ ሌላ ሰው ልጨምር? እሺ፣ አንድ ዙር ልጨምርና ከዛ ደግሞ መልስ አንድ ላይ። እሺ፣ ጥሩ፣ እንደዛ እናደርጋ። እጃችሁን እያየሁ ነኝ።
እኔ በመጀመሪያ የአስተያየት ሰጪዎችን ላመሰግን እፈልጋለሁ። ይሄ actually ትክክለኛውም ነገር ይሄ ነው መሆን ያለበት። ሰዎች መንግስት በሚሰራው አሁን እያከናወነ ባለው ነገር ላይ ያላቸውን የሀሳብ ልዩነት ለመናገር መፈለጋቸው ራሱ የበጎነት ምልክት ነው። እኔን ሰው ስለ አገሩ፣ ስለ ኢትዮጵያ እኔ ከማስበው ውጪ ስለተናገረ ሊጎዳኝ ቢያስብ ተሳስቷል። እሱ እኔም እጎዳለሁ ብዬ ካሰብኩ ተሳስቻለሁ ማለት ነው። የተናገረው ነገር ትክክል ነው አይደለም፣ ሌላ ጉዳይ ነው። ይሄ right ራሱ መኖር መቻል አለበት። ወንድሜ አሁን ከራሴ ጋር ብዙ ተሟግቼ ነው የመጣሁት። እኔ እውነቱን ለመናገር ወንድሜ መጥተህ እዚህ በመናገርህ በጣም ነው ደስ ያለኝ። It's a very positive thing። ወደፊትም መሆን ያለበት እኔ ያልኩት ይሁን ለኢትዮጵያ ጥሩ፣ አንተ ያልከው ይሁን ለኢትዮጵያ ጥሩ፣ ሂደት ነው የሚያሳውቀው ያንን። ግን አንተ የምታስበው ካልተሰማ፣ እኔ ደግሞ የምለው ካልተሰማ፣ እኔ የተናገርኩበት ሁኔታ ላይ አንተ እንድትናገር እድል ካልተሰጠ ጥሩ አይደለም። ለኢትዮጵያ ለወደፊት አይረዳም። እንዲህ አይነቱ የተባለውን መስማማበት ከዚህ በላይ ምናልባትም ከ8,000 የማያንስ ሰው ያለበት ነው ይሄ አካባቢ። እነዚህ ከ8,000 የማያንሱት ሰዎች ከዚህ በበለጠ ቁጥር ተወክለው ውይይት መደረግ ነበረበት፣ እስማማለሁ። ይህንን አይነት ነገር አዘጋጁና እኔ ለመምጣትና ለመነጋገር ዝግጁ ነኝ። እኔ የኢትዮጵያን መንግስት ከሚወዱ ወይም የኢትዮጵያን መንግስት በጎነት ከሚያስቡት ጋር ብቻ አይደለም ለመነጋገር የምፈልገው፣ ልዩነት ባላቸው። ትልቁ ነገር እነዛ ልዩነት ያላቸው እኔንም ለማድመጥ መቻል አለባቸው። ቀጥሎ እኔ እነሱ ያሉትን ባልስማማ ነፃነት ኖሮኝ ያለኝን ሀሳብ ይዤ ደግሞ እንድቀጥል መስማማት አለባቸው። ልክ እኔ አሁን እንደምስማማው ማለት ነው። የእርሶን ሀሳብ በደንብ አድምጫለሁ። ከእርሶ ሀሳብ ጋር የማይስማማ፣ ከአባቴ አሁን ተናግረው የነበሩት መጨረሻ ላይ የማይስማማ ነገር እኔ ለመያዝ መብት አለኝ። ይሄን ነፃነት ከሌለኝ እኔ ዋጋ የለኝም እንደ ሰው። በእርሶ ሀሳብ የመስማማትም ያለ መስማማትም መብት ሊኖረኝ ይገባል። ይህን አይነት culture እንደ ህዝብ develop ካደረግን ኢትዮጵያን ከምንም ሀብት ነገር በላይ ሰጠናት ማለት ነው።
ስለዚህ እኔ በጣም ሲቪል የሆነ ሀሳብ ነው የሰማሁት እዚህና ጀጅ ለማድረግ አልፈልግም። እኔ ምንም አይነት judgment ልሰጥ አልፈልግም ባነሳችሁት ጉዳይ ላይ። ግን የራሴን አስተያየት ለመስጠት የመጀመሪያው ነገር በኢትዮጵያ ውስጥ የመገንጠል ጥያቄ አሁንም ድረስ የሚገፉበት አለ። በዚህ ምንም ጥርጣሬ ሊኖር አይገባም። እስከዚህ ሰዓት እኔ ከኢትዮጵያ፣ እኔም ሆንኩ የኔ ቡድን ከኢትዮጵያ ስንገነጠል ነው፣ ኢትዮጵያ ውስጥ ስንኖር ሳይሆን ስንገነጠል ነው ጥሩ የምንሆነው ብለው የሚያስቡ አሉ። ይህንን እኛ ስለጠላነው አይደለም የሚቀረው። እንዲያውም የኔ ጓደኞች አሉ፣ ወዳጆች፣ ከኔ ጋር የሚነጋገሩ፣ የሚወያዩ፣ ከአንድ ብሔረሰብ የመጣን በኢትዮጵያ ውስጥ አብረን ከመኖር መገንጠል ይሻለናል የሚሉ። ምንድን ነው የምናደርጋቸው እነዚህን ሰዎች? እነዚህን ሰዎች እንገላቸዋለን፣ እናጠፋቸዋለን። እኔ መገንጠልን አልደግፍም እና እኔ መገንጠልን ስለማልደግፍ ወይ እኔን ተቀበሉ ወይንም ደግሞ ጥፉ ነው የምላቸው። ልክ አሁን እኛ እንደምናደርገው ወንድሜ ሀሳብህን እንዳነሳኸው እኔ የተለየ ሀሳብ፣ ሶስተኛ ሀሳብ ሊሆን ይችላል እንዳለኝ፣ እነሱም ኖሯቸው ያንን ለኢትዮጵያ ሕዝብ በነፃነት በሰላማዊና ሕጋዊ መንገድ ብቻ ሰብከው የኢትዮጵያ ሕዝብ እምቢ እንዲላቸው ነው መጠበቅ ያለብን። እኔና አንተ ፖለቲካዊ አቋም ያለን ሰዎች ብቻ እምቢ ብንላቸው ማብቂያ የለውም። ይህንንማ ሲባሉ ቆይተዋላ። መጠራጠር የማያስፈልገው ህዝብ እንደ ህዝብ ከኢትዮጵያ መገንጠል የሚፈልግ እንደ ህዝብ አለ ብሎ መደምደም አያስፈልግም። ስህተት ነው እሱ። ብዙ ጊዜ የሚነገረው የኦሮሞ ህዝብ፣ ምክንያቱም እንደነ ኦነግ ያሉት፣ የሶማሌ ህዝብ እነ ኦብነግ አይነቶቹ ከዛው ስለወጡ፣ የሶማሌ ህዝብ ወይንም ደግሞ የኦሮሞ ህዝብ ለመገንጠል የሚፈልግ አርገን የምናስብ ከሆነ ተሳስተናል። መሰረታዊ ስህተት ይሄ ነው። ግን የፖለቲካ ድርጅቶች የዚህ አይነት ፍላጎት ያላቸው ይኖራሉ። የነዛን አይነት ፖለቲካዊ ሀሳብ ያላቸውን እኔና አንተ አይነቶቹ ያን ሀሳብ የማንደግፈው እንዲመክን ለማድረግ ጉዳዩ እንዲናፈስ ማድረግ ነው። ንፋስ እንዲመታው ማድረግ ነው። ህዝብ እንዲመክርበት ማድረግ ነው። የሚፈራ ጉዳይ እንዳይሆን ማድረግ ነው። እኛ የተወሰን መገንጠል የለበትም ብለን የምንሟገት፣ ሌላው ግን ህዝብ የሚገነጠል አድርገን ካሰብን it's wrong። ህዝብ በአብዛኛው healthy ነው mind ኡ። አንድ ሶስተኛ የሆነው የኢትዮጵያ ህዝብ ኦሮሞ እንደው ምን ተአምር ቢመጣ ካልተገፋና ፍጹም አደጋ ካልደረሰበት በስተቀር ይገነጠላል ብዬ አስባለሁ። ለዚህ ነው መገንጠልን የማልደግፈው። Personally አልደግፍም። Personally ይሄ መብት ግን የህዝብ የማይመልሰው መብት አድርጌ እንዲታሰብ አልፈልግም። ህወሓት በኢትዮጵያ ውስጥ የብሔር ጥያቄን አላመጣም። ወንድሜ እንዳትሳሳት። እኔ ህወሓት እንደ ድርጅት ከመቋቋሙ በፊት የተወለድኩ ሰው ነኝ። የብሔር ጥያቄ በከፍተኛ ደረጃ ጠንክሮ ከተነሳበት ህብረተሰብ የወጣው ሰው ነኝ። ስለዚህ የብሔር ጥያቄ ህወሓት ከመመስረቱ በፊት የነበረ ጥያቄ ነው። ህወሓትና የኢህአዴግ ድርጅቶች ያደረጉት ነገር ይሄ ጥያቄ ውሎ አድሮ ኢትዮጵያን ሊያጠፋ ስለሚችል፣ በትክክል ካልተመለሰ የዛሬዋን ኢትዮጵያ አንድነቷን የምንወደውን ሊያጠፋ ስለሚችል ይህን ጥያቄ የህዝቦችን መብት recognize በማድረግ እንመልሰው ነው። ህወሓት የተነሳው ኢትዮጵያን ለመገነጣጠል ቢሆን ኖሮ 24 ዓመት በቂው አይደለ እንዴ? ለመገነጣጠል ያመጣል። እንዲያውም ጥፋት ትንሽ ዓመት ነው የሚፈልገው። ለመጥፋት 24 ዓመት መቆየት አያስፈልግም። 25 ዓመት መቆየት አያስፈልግም። ኢትዮጵያ የዛሬ 25 ዓመት ከነበረችው የኔ ወንድም ምንም እንዳትጠራጠር የበለጠ ናት።
እንጂ አልተከፋፈለችም። የዛሬዋ ኢትዮጵያ ጠንካራ ናት። ከሌሎች ቦታዎች የሚመጣባትን ጥቃት ለመከላከል የቻለችውም በዚያ ምክንያት ነው። Perception ኦቻችንን አሁን አይነት ድምዳሜዎች ናቸው ከወንድሜ ጋር የተለዋወጥነው። እንደዚህ አይነቶችን ጊዜ አግኝተን air ስናደርግ፣ ሁለታችንም በሀሳቡን ስንመላለስ ወደ ተመሳሳይ ሀሳብ ባንደርስ ቢያንስ ግን በነፃነት ሁለታችንም ሀሳባችንን ገልጸን የምንኖርበት፣ በሀሳብ የምንከባበርበት አገር መፍጠር እንችላለን። አንዱ ለኢትዮጵያ የበለጠ የሚቆረቆር ሌላኛው ያነሰ የሚቆረቆር አድርገን በኢትዮጵያ ውስጥ እንዳናስብ። ማንም የለም። ማንም ከኔ የበለጠ ለኢትዮጵያ የሚያስብ ሰው አለ ብዬ ማንም አልወስድም። እኔም እንደሱ ኢትዮጵያዊ ነኛ። ምን የተለየ አቅም ሰጠው ለሱ? ትንሽ ብሔረሰብ በቁጥር፣ ትልቁ ብሔረሰብ ለኢትዮጵያ እኩል ናቸው ሁለቱም። ስለዚህ እኔ በማስፈራራት ደረጃ dictators ይወድቃሉ የመሳሰሉት የሚባለውን እኔ በፖለቲካ ዓለም ውስጥ ለብዙ ዓመት ስለኖርኩ በዚህ አታስፈራራኝ። ቆይ ልጨርስ።
ሁሉን ነገር ሰው አሁን መናገር አልቻለም።
ግድ የለም። ግድ የለም፣ በየተራ እናገር። አሁን አንተ ደግሞ ማይክሮፎን ይሰጥሃል ትናገር ከሆነ። ይሄ ነው ራሱ አንዱ ይሄ ነው። እኔ ይሄንን አይነት በኢትዮጵያ ውስጥ እናንተ የተወሰነ ሰው perceive ስላደረገው የመላው የኢትዮጵያ ሕዝብ የሚከፋፈለው ሀሳብ አድርጋችሁ እንዳትቆጥሩት። የኢትዮጵያ ሕዝብ ይህም መንግስት ለመብላት ቆራርጦ ለመጣል ቢነሳ እናንተ ናችሁ ያቆማችሁት እንዴ? አይደለም። እንደዚህ አይነት ነገር የለም። እዚህ በአእምሯችን ውስጥ የሚመላለስ ስለሆነ ብቻ ነው። በመሬት ላይ ያለው ነባራዊ ሁኔታ እሱ አይደለም። ያ ማለት ኢትዮጵያ ማሻሻል ያለባት፣ ይሄ መንግስትም መደገፍና መለወጥ ያለበት ብዙ ነገር አለ። መልካም አስተዳደር መሻሻል አለበት። ሙስና ያለበትን ደረጃ የበለጠ fight ማድረግ አለብን። የህዝብ የተለያዩ ቅሬታዎችን address ማድረግ ያስፈልጋል። ህዝብ በተለያዩ ጉዳዮች ቅር ተሰኘ ማለት አገር ለማፍረስ ዝግጁ ነው ማለት አይደለም። ሁለቱ በጣም የተለያዩ ነገሮች ናቸው። ያ አይነት ሁኔታ ያለበት አገር ነው ከጊዜ ወደ ጊዜ በእድገት እየተለወጠ የሚመጣው። ይህንን ልማት የሚሰራው ሌላ ህዝብ፣ የተበደለው ሌላ ህዝብ አይደለም። ያው ቅሬታ ያለው ህዝብ፣ እንዲሻሻሉለት ጥያቄ የሚያቀርብ ህዝብ ነው ይሄን አገር እያለማ ያን አገር ሰላም ያደረገውና ሌላውንም የሳንቲሙን ሌላኛውንም ገጽ ማየት ጥሩ ነው። ዋናው ቅድም እንዳልኩት judgmental መሆን የማልፈልገው ጥሩ ነገር አስተያየቱ released መሆኑ፣ በእንደዚህ አይነት መወያየታችን ይሄ spirit መፈጠሩን ነው የወደድኩት ለማለት ነው። የቤቶችን በተመለከተ ቀድሞ ተደራጅተን የነበርን ሰዎች የሚለው በዚህኛው መመሪያ ውስጥ እሱም አብሮ ተካቷል። ቀድሞ የነበሩ የተደራጁ ማህበራት ካሉ ይህንን የአሁኑን የማህበራት አደረጃጀት መስመር ነው የሚከተሉት። ማለትም ምንድን ነው? አንደኛ አዲስ አበባ ላይ የነበረ ከሆነ አንድ ማህበር ይሆናሉ ማለት ነው። ክልሎች ላይ ግን ቤት የሚሰሩ ከሆነ ግን ሌላ ማህበር አቋቁመው ግን ያንኑ ከዚህ ቀደም contribute ያደረጉትን በመጠቀም ያንን 50% በመድረስ መልክ ሊሄዱ ይችላሉ ነው። ስለዚህ exclude አያደርግም። በፊት የተጀመሩትን ስራዎች አጠናክሮ የሚቀጥል ነው የሚሆነው። ስለዚህ ቀደም ሲል የጀመራችሁት የማህበር እንቅስቃሴ ካለ በእንዴት አይነት እዚህኛው ውስጥ fit እንደሚያደርግ ቁጭ ብለን እንናገራለን። አሁን ለምሳሌ ኦሮሚያ ላይ ከሆነ የሚሰራው ይሄ ቤት፣ እነዛ ሰዎች በሙሉ በዛ ቦታ ላይ ለመስራት ፈቃደኛ መሆን አለባቸው። አዲስ አበባ ላይ ከሆነ ግን ተከፋፍላችሁ አዲስ አበባ ላይ መሆን የሚፈልጉት ወደ አዲስ አበባ ይደራጃሉ ማለት ነው። እና ከዛ ከነበረው ማህበር ለመነሳትና ለመቀጠል እንዲቻል ነው መመሪያው ላይ የተገለጸው። ቅድም አልተነሳ ይሆናል እንጂ website ኡ ላይ ያለው ይህንን የሚያካትት ነው የሚሆነው። ጉዳያቸው በፍርድ ቤት እየተያየ ያለውን የሙስሊሞች ተወካዮች ጉዳይ በተመለከተ በወንድሜ በኩል የተገለጸው አይደለም ሁኔታው። ፍርድ ቤት የመከላከያ ምስክሮች ናቸው እየተሰሙ ያሉት። የመከላከያ ምስክር ማለት የለም ይሄ የተነሳብን ነገር አቃቤ ሕግ ካስመሰከረውና ከታየው ሌላ እኛ ደግሞ የመከላከያ ምስክሮች አለን ብለው የሚያቀርቡበት ማለት ነው። ይሄ ሲያልቅ የፍርድ ቤት ውሳኔ ይሰጣል ማለት ነው። አሁን የዚህኛው ክርክር ወደ መገባደጃው ደርሷል እና የፍርድ ቤት ውሳኔ የሚሰጥ ይመስለኛል። የፍርድ ቤት ውሳኔ ከተሰጠ በኋላ ምን ይሆናል የሚለውን ሂደቱን እናያለን። የፍርድ ቤት ሂደቱን abort ማድረግና በመሀል ግን ሌላ ነገር መውሰድ አይታሰብም። የፍርድ ቤት ሂደቱ ማለቅ አለበት። የፍርድ ቤት ሂደቱም አልቆ ሲያበቃ የሚሆን ነገር ካለ ያው ሕጉ የሚያዘው ነገር ነው ከዛም በኋላ የሚፈጸመው ማለት ነው። አባቴ ያነሱት የቤቶች ፕሮግራም መሬት ለዳያስፖራ ለመሸጥ ነው ያሉት ከዓላማ ውጪ ነው። በማናቸውም ክልሎች ላይ መሬት ዳያስፖራው ቤት ኢትዮጵያ ውስጥ እንዲኖረው የተፈለገው ከአገሩ ጋር connected ሊሆን የሚችልበት ነገር እንፍጠር ለማለት ነው። ዋናው ይሄ ነው ዓላማው። ምናልባት የፖለቲካ gain ለማግኘት ነው ብለው አስበው ከሆነ ኢህአዴግን የሚመርጠው እዚህ ያለ ሰው ሳይሆን እዛ ያለ ሰው ነው የሚመርጠው። ምንም gain የለም። እዚህ ያለ ሰው ከአገሪቱ ልማት ጋር ቢጎዳኝ ይጠቅመዋል ተብሎ ነው እንጂ በኢትዮጵያ ፖለቲካ ላይ insignificant ነው። ስለዚህ መሬት ለሱ በተለየ ሁኔታ የተፈለገው እዚህ ያለ ህዝብ ኢትዮጵያዊ በመሰረቱ ምንም ይሁን ምን አገሩን የሚወድ ህዝብ ነው። Homesick የሆነ ህዝብ ነው። በውጭ ሀገር ቢኖርም ያሉትን የራሱን ነገሮች ይዞ ከአገሩ የወጣና ቀልቡ ወደ አገሩ ጋር በጣም የተሳሰረ ነው። እንደሌላው community አይደለም። ስለዚህ አገሩ ወይ መጥቶ ለመኖር ከፈለገም ያለበለዚያም ሲመጣ የሚያርፍበት ቤት ቢኖረው ይጠቅማል በሚል አስተሳሰብ ነው። ከአገሩ ጋር connected እንዲሆን ጥሩ entry point ይሆናል በሚል ነው። ስለዚህ መሬት የሚሰጠው አዲስ አበባ ላይ በሊዝ ይታሰብ ይሆናል እንጂ ክልሎች ላይ በነፃ ነው የሚሰጠው መሬቱ። ስለዚህ ምን ይሸጣል? በነፃ እየተሰጠ መሸጥ የሚባል concept አብሮ አይሄድም። የመጀመሪያው point ይሄ ነው። ሁለተኛ፣ አገር ቤት ያለው መግዛት ስለማይችል ነው የተባለው። አገር ቤት ያለው መግዛትና መሬት በሊዝ ቤት መስራት የሚፈልገው በጣም ትልልቅ አቅም ያለው ሀብታም ትልልቅ ቤቶችን በሊዝ ይሰራል። ሁለተኛ፣ አቅሙ ደግሞ ሙሉውን የቤት ዋጋ raise አድርጎ መስራት የማይችለው መንግስት ደግፎት 90% ኡን ተበድሮ 10% እሱ save አድርጎ፣ 80% ኡን ተበድሮ 20% ኡን እሱ save አድርጎ፣ 60% ኡን ተበድሮ 40ውን ደግሞ ከዛ እየተሰጠው ነው። ስለዚህ ድሮ ቤት ሳይኖራቸው የሚያውቋቸው ሰዎች እርግጠኛ ነኝ የጊዜ ጉዳይ ነው እንጂ relatively ቤት እየኖራቸው የሚሄድበት ሁኔታ ነው ኢትዮጵያ የተፈጠረው። ይሄ እኔ ለቅስቀሳ የምነግሮት አይደለም፣ ነባራዊ እውነቱ ይሄ ነው። በኢትዮጵያ ውስጥ ቤትን በተመለከተ ሊቢያ የሞቱት ወንድሞቻችን ሁኔታ በጣም ያሳዝናል። የእነሱ ብቻ ሳይሆን ትናንትና release የሆነው የኤርትራውያን መሞትን በጣም ያሳዝናል። እዛ ወንድሞቻችንን የገደሉት ሰዎች ውሎ አድሮ ዓላማቸውን ካልቆመ ወደ መሀል አገር ጉዳዩን የሚያደርሱ ናቸው። Strategic የሆኑ የኢትዮጵያ ሆነ የመላው ሰላም ወዳድ ሕዝብ ጠላት ናቸው። የኢትዮጵያ መንግስት በዚህ ውስጥ ያለው ድርሻ እነዚህ ሰዎች ሞቱ ይሄ ነው ብለው ቢነግሩኝ ለመስማት ፈልግ ነበር። ኢትዮጵያ መንግስት ድህነት ለመቀነስ የሚሞክረው ዜጎች በሀገራቸው ውስጥ ስራ እንዲያገኙ ነው። ኢኮኖሚ አደገ የሚባለው በአየር ላይ ሳይሆን የሰው ጉልበት employed ሆኖ ነው የሚያድገው። ስለዚህ የሚቻለው ይፈጠራል። ያም ሆኖ ግን ሰው የተሻለ ኑሮ ፍለጋ መሄዱ አይቀርም። ኢትዮጵያም ድህነቷን ቀርፋ ያልጨረሰች ስለሆነ ነገም ሰው ይሄዳል፣ ምንም አይጠራጠሩ። ነገም ሰው ወደ ውጭ ይሄዳል። እናንተም እዚህ ያላችሁት የተሻለ ኑሮ ፍለጋ ነው እንጂ ቀልባችሁ ኢትዮጵያ ነው ያለው። ስለዚህ እናንተ እዚህ እንደመጣችሁት የእናንተን ሲሰማ እንደናንተ መኖር ሲሻ ይወጣል ከሀገር፣ አይቀርም። ይሄ ኢትዮጵያዊ ብቻ ሳይሆን ከመላው የሶስተኛ ዓለም ሀገሮች የተሻለ ኑሮ ወዳለበት ሰዎች ይጎርፋሉ። ይሄ ከዚህ መንግስት ድክመት ጋር የተገናኘ አድርገው ማሰብ የለቦትም። በተቻለ መጠን ግን መንግስት ጥረት አድርጎ ስራን በፍጥነት ከዚህም በበለጠ የኢኮኖሚ እድገት ስራ መፍጠር አለበት ካሉኝ 100% እስማማለሁ። እዚህ ያላችሁት ሰዎችም አብራችሁ ከመንግስት ጋር ይሄን ለማድረግ ጥረት ካደረጋችሁ እኔ ከእናንተ ጋር አብሬ ለመስራት በጣም ፈቃደኛ ነኝ። ከዛ ውጭ ግን ችግሩን አለቦታው ላይ በሌለ ነገር ላይ ማላከክ የሚኖርብን አይመስለኝም። ሁለተኛው ዘላኖች መሬታቸውን ተነጥቀው የሚለው ይሄ አባቴ ቦታው ላይ ሄደው ያዩ አይመስለኝም። ጋምቤላ፣ እኔ ጋምቤላን አውቀዋለሁ። የጋምቤላ መሬት እንዴት እንደተሰጠ አውቃለሁ። ኦክላንድ ኢንስቲትዩት የሚለውን ከዚህ በአጠቃላይ በመስማት፣ land grab አለ የሚለውን ነገር በመስማት መናገር የለባችሁም። Villagization ወይም ደግሞ ህዝቡን በአንድ አገልግሎት በሚያገኝበት ቦታ ላይ የማስፈር ፕላን አለው የኢትዮጵያ መንግስት። ምክንያቱም መብራት፣ የጤና አገልግሎት፣ የትምህርት አገልግሎት፣ ስልክ፣ እነዚህን በአንድ የተሰባሰበ በፍላጎት የተሰባሰበ አካባቢ ላይ ማግኘት እንዲችሉ ይህን ያደርጋል። ይህን ሲያደርግ ከነበሩበት አካባቢ በማይፈናቀሉበት ሁኔታ ነው ይሄንን ለማድረግ የሚሞክረው። የጋምቤላ መንግስት ማለት ጋምቤላውያን ራሳቸው የተውጣጡበት መንግስት ነው። እኔ ጋምቤላ ውስጥ ያሉት የስራ ኃላፊዎች ከኔ የበለጠ ለጋምቤላ፣ ከኔ ያነሰ ለጋምቤላ ህዝብ ያስባሉ ብዬ አልገምትም። በመሰረቱ ኢትዮጵያ ውስጥ 77 ሚሊዮን ሄክታር arable ወይም ደግሞ ለእርሻ ሊውል ከሚችል መሬት 15 ሚሊዮን ነው በ small holder አርሶ አደር የተያዘው። ኢትዮጵያ መሬት ጠቧታል የምትባል ሀገር ነች። የኦክላንድ ኢንስቲትዩት ራሱ የሚያምንበት 60% በዓለም ላይ ያለ ሊታረስ የሚችል መሬት ያለው አፍሪካ ውስጥ ነው። ኢትዮጵያ አፍሪካ ውስጥ ሰፊ መሬት ካላት ሀገር ነች። ለምንድን ነው ይህ መሬት እያለ ሰዎችን ማፈናቀልና መጣላት መንግስት የሚመርጠው? Political ነው ዘመቻው። የኢትዮጵያን መንግስት ለመጣል በሰርጎ ገብ ኃይል ሳይቻል ሲቀር፣ በ NGO ሳይቻል ሲቀር፣ በነ ኦክላንድ ኢንስቲትዩት አማካይነት ሳይቻል ሲቀር እንደዚህ አይነት ይገባሉ። እኛ ኢትዮጵያውያንና ትውልደ ኢትዮጵያውያን እነሱ የጻፏቸውን የጥላቻ ወረቀቶች ሳይሆን በአይናችን ሄደን ማየት እንችላለን። ዘመቻ ነው። የ rights organization የሚባሉት ኢትዮጵያ እነሱ የሚያዟትንና እነሱ ባወጡት ፎርሙላ የማትሄድ አገር ስለሆነች ይህንን ይዘምታሉ። ይህንን በደንብ አውቀን ነው የምንኖረው እኛ። ይህንን ነገር ከተቻለ እንዲረዱን እናደርጋለን። የኢትዮጵያ መንግስት ዓላማ ድህነትን ለመቅረፍ ነው ብለን እናስረዳለን። የማይሰሙን ከሆነ ልክ የኢኮኖሚ ልማቱ የለም ብለው ሲያወሩ ቆይተው አሁን አለ እንዳሉት በሌላኛውም ቆይተው አለ ይላሉ። ጸንተን ስንቀጥል ማለት ነው። ስለዚህ የ land grab ም የለም። የመሬት ለውጭ ሀገር ሰዎችም በዘረፋ የሚሰጥበት ምክንያት የለም። መሬት የመንግስት ስለሆነ በሊዝ ነው የሚሰጣቸው። የሊዝ ውለታውን ያላሟላ ከሆነ automatically ይነጠቃል። ስለዚህ ለሌሎች ተዘርፎ የሚሰጥበት ሁኔታ የለም። ይህ ማለት አስተያየታችሁ reject አደርጋለሁ ማለት አይደለም። ግን ቅድም እንዳልኩት የኔም ግንዛቤ መንግስትን እስከማውቀው ድረስ የኔም አስተያየት ይሄ ነው ለማለት ነው። አመሰግናለሁ።